እሺ፣ ጥያቄውን ልድገምልህ። እንትን አድርጉት፣ እሺ፣ copy link ምናምን አድርጉት። Maybe እንትን ይሆናል፣ ለዛ ይሆናል። Share ምናምን አድርጉት። እሺ፣ ፒኤስሲ አለ?
Mute እንዳታረገኝ የመለስኩልህ ነው።
በቃ ጥሩ። አሁንም ጥያቄውን ስማ። በቃ በአጭሩ ጥያቄውን ስማ።
Understand አድርጌ በራሴ ትምህርት
እዚህ ጋር የተቆረጠው፣ እሺ፣ በቁጥር 2 መሰረት፣ ዮሐንስ ወንጌል ምዕራፍ 15:2 መሰረት የተቆረጠው ቅርንጫፍ ለመቆረጡ ምክንያቱ ምን ነበር? ምን ብሎ ነው የጻፈልን መጽሐፍ ቅዱስ እዚሁ ክፍል ላይ ማለት ነው። ለመቆረጡ ምክንያቱ ምን ነበር?
ፍሬ የሚያፈራው ነው ወይስ ፍሬ የማያፈራው?
ፍሬ የሚያፈራ አይቆረጥም።
ሁለት እኮ የተቆረጠ እዚህ ጋር አንደኛው
ፍሬ የሚያፈራ የተቆረጠ አለ እዚህ ክፍል።
ያጠረዋል አለ።
እኔ ስለመቆረጥ ነው ያወራው። ኧረ ተው በእናትህ።
ፍሬ የማያፈራውን ብለን ያለውን ቅርንጫፍ፣ ናቲ ተረጋጋ እንጂ።
እንዲህ ምን ማለት አውቀህ ነው?
ወይ አንተ ደስ እንዲህ መልሱን ስጠኝና ልንገርህ። አይደለም።
ቶቶ
እኔ ትምህርቴን ነው የምነግርህ። የምትፈልገው የራስህን መልስ ከሆነ ስጠኝና ወይ ልንገርህ።
ትምህርትን ሳይሆን እሺ መልስ። ምንድን ነው የጠየቅኩህ? የተቆረጠው ቅርንጫፍ ጥሩ።
Okay።
የተቆረጠው ቅርንጫፍ ምክንያቱ ምን ነበር?
ፍሬ አለማፍራቱ።
በጣም አሪፍ። ስለዚህ ፍሬ አለማፍራት ያስቆርጣል ማለት ነው። ያልተቆረጠው ደግሞ እንዲበዛ ያጠራው ቅርንጫፍ ምክንያቱ ምንድን ነው?
እሱማ ፍሬ ስለሚያፈራ ነው። የተሻለ እንዲያፈራ።
በጣም አሪፍ። ተቆርጦ ሳይሆን አልቆረጠውም። እሺ፣ በጣም አሪፍ። መቆረጥ ማለት ድህነትን ማጣት ነው
ማጥራት ማለት እሱ ነው።
ችግር የለውም። መቆረጥ ማለት ድህነትን ማጣት ነው አይደለም?
ፍሬ ምንም ሊያፈራ ስላልቻለ ማጣት ማለት
ድህነት ነው። ድህነትን ማጣት ነው አይደለም? መቆረጥ ማለት
ማጣት ነው። አዎ።
ማጣት ነው። አለመቆረጥ ደግሞ ድህነትን ማግኘት ነው አይደለ?
መጥራት የሚለውን ልክ ነው።
ስለዚህ ድህነቱን ለማግኘት ምን ያስፈልጋል እያለን ነው እዚህ ክፍል ላይ ማለት ነው።
ድህነቱን ለማግኘት አይደለም የሚለው፣ ድህነቱን ላለማግኘት።
እሺ፣ ማጥራት የሚለው ድህነትን ማግኘት ነው ብለኸኝ ነበር። እንዲያጠራው ምን ማድረግ አለበት?
ድህነቱን ለማግኘት አላልኩም ናቲ።
እሺ።
ጣት ይችላል።
ችግር ያው እዚህ እችኑ ጥያቄ ነው መደግመልህ። መቆረጥ ማለት ድህነቱን ማጣት ነው አይደል?
አዎ፣ ፍሬ ስላላፈራ ሲቆረጥ ድህነቱን ያጣል።
ችግር የለውም እሱ። ስለዚህ መቆረጥ ማለት ድህነትን ማጣት ነው አይደለም?
ያው በቃ ድህነት ማጣት ከአካሉ መለየት ማለት ነው። እሺ።
እሺ፣ አለመቆረጥ ሲሆን ደግሞ ከአካሉ ጋር መሆን ማለት ድነትን ማግኘት ማለት ነው። ወይ ደግሞ መጥራት ወይ ደግሞ ሲያጠራ ደግሞ ድህነትን ማግኘት ነው አይደለ? ድነትን ማግኘት ነው አይደለ?
Okay። ድህነት የለም።
ያለ መቆረጡ
ድህነትን አለማጣት ለውሰድ።
ድህነት ማጣት ካለ ድህነት ማግኘት አለ ማለት ነው አይደለ?
ለምንድን ነው አዲስ የሚያገኘው? ከግንዱ ጋር ይጣበቃል፣ ከክርስቶስ ጋር ይጣበቅ እኮ ነው።
አይ፣ መንግስቱን መውረስ Process።
አዲስ ድነት አለ? አዲስ ድነት አዲስ ድነት አለ?
አይ አንዱ ድህነት እኮ process ነው ብለኸኝ ነበር ቅድም ነው ሸመጠጥከው እዚሁ።
እኮ አዲስ ድነት የለማ። አዲስ ድነት እኮ
እኮ እኔ አዲስ ድህነት አለ አላልኩም። Process ነው
የመጀመሪያው ድህነት ነው እኮ።
Process ነው ብለኸኝ
አዲስ ድህነት ነው የሚሆንብህ።
አይ፣ ለማግኘት አይደለም ነው ለአዲስ
ለማግኘት ካልከኝ
በግድ በለኝ ከሆነ አልልህም፣ አላልኩህም። እሺ።
ብለኸኛል። ኧረ ብለኸኛል።
በጌታ ስም አዲስ እኔ ድህነት አላልኩም። Anyways ድህነቱን ያገኛል አያገኝም? መንግስቱን ይወርሳል አይወርስም?
ለማግኘት ከሆነ አዲስ ነው።
እኮ ይኸው እየነገርኩ ነው። መንግስቱን ይወርሳል አይወርስም? እሺ፣ መንግስቱን መውረስ መዳን ነው አይደል?
የትኛው?
መዳን ነው አይደል?
የትኛው?
መንግስቱን መውረስ መንግስቱ ጌታ ሊያዘጋጅልን የሄደውን መንግስት።
የትኛው? እሱ ፍጻሜ ላይ ነው። እሱ ፍጻሜ ላይ ነው።
Wow፣ እሱ ለመውረስ ፍሬ ማፍራት አለብህ የለብህ?
ቅድም እኮ ብያለሁ። አሁን እየተመላለስክ ነው አሁን።
አለብህ የለብህም? መልስልኝ፣ ችግር የለውም። አለብህ የለብህም?
ሰዎች ግን point እንዲያገኙት አይሻልም? እናቴ ወደዛ
መልስ፣ ችግር አትጨነቅላቸው። መልስ።
እኔ point ኤን አልረሳው፣ አንተ ግን ደከምክ።
መንግስቱን መውረስ አለ ማን ነው? መንግስቱን ለመውረስ ፍሬ ማፍራት አለብህ ወይስ የለብህም?
እስከ መጨረሻው መጽናት ስላለብህ፣ አዎ ልክ ነው።
በቃ ስለዚህ መንግስቱን ለመውረስ ፍሬ ማፍራት ያስፈልጋል። ፍሬ ማፍራት ማለት መልካም ስራ መስራት ማለት ነው።
ከክርስቶስ ተጣብቀህ፣ ከክርስቶስ ጋር ተጣብቀህ ፍሬ ስታፈራ።
ግድ ነው፣ ግድ ነው። ከክርስቶስ ተለይተህ ፍሬ አታፈራም። ከክርስቶስ እግዚአብሔር ያክብር። Thank you። እንደምንም እንትን ብለህን አድርቀህን አድርቀህን ተስማምተናል። ስለዚህ ይህ መልካም ስራ ለምን ይጠቅማል ማለት ነው? መንግስቱን እንድንወርስ።
Okay፣ መልካም ስራና ፍሬን አገናኘው። መልካም ስራ እኮ
እንዴ ምንድን ነው? ማነቅሎት ነው ወይስ ራሱ? ጨርሻለሁ።
ባይወጣ አሪፍ ነበረ።
ሰው ነው፣ ማን ነው ያስወጣው? ቆይ እስቲ I think አይ no ወይ ኔትወርክ ይሆናል። ናና ሰውማ አያስወርድህም። ና ግባ። ይኸው እዮባ ቀጥሎ በቃ ጨርሰናል ከኔ ጋር።
Moderator እናስወረደኝ፣ moderator እናስወረደኝ። ኔትወርክ አይደለም።
እሺ፣ አንድ ልበልህና ትንሽ የሆነ ብዥታዎች እንዲጠሩ ማለት ነው እንጂ በደንብ ከናቱ ጋር ተማምናችኋል። ሁለተኛ ቆሮንቶስ።
አንተ እየተናገርክ እሰማሃለሁ።
እሺ።
አንድ ደቂቃ ስጠኝና እየተናገርክ እሰማሃለሁ።
እሺ፣ ሁለተኛ ቆሮንቶስ ላይ ለሌሎቹ ላንብብላቸው እስክትመጣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ጀምሮ እንደዚህ ይላል። እርሱም ይህን ከሚያህል ሞት ያድነንማል ይላል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ጸጋ ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። ተመለስክ? አድርገናል። ኤል ሮል ምናምን የሚል account ደጋግሜ ስቤ ያለው እና ዝም ብሎ ያለ እውቀት comment ላይ ለማልገጥ ነው መሰለኝ ፍላጎት። በል ዝም ብለህ ስማ። ፔሴ ተመልሳ ግልገል ግቢ ሄደ ነው እንደምሰካው።
አለው፣ እየሰማሁ እኮ ነው፣ እየሰማሁ ነው።
እሺ፣ እየሰማ ከሆነ ጥያቄ ምንድን ነው? ይህን ከሚያህል ሞት አዳነን ይልና ያድነንማል ይላል። ያድነንማል ያለው ለመቼ ነው?
ምን መጽሐፍ ላይ ማለት ነው?
ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10።
ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10። እሺ። እሺ፣ ይህን ከሚያህል ሞት አዳነን ያድነንማል ይላል።
ያድነንማል ያለው ለመቼ ነው?
ሂደታዊ የሚለውን ነው እያወራኝ ያለው።
ያድነናል ያለው ለመቼ ነው?
ሂደታዊ ነው ማለት ነው። ችግር የለም።
ምን ማለት ሂደታዊ ማለት?
እሺ፣ ከቁጥር ስንት ላንብብልህ? አብረን እናጥናው። እሺ፣ ክፍሉን እንየው። እሺ።
እኔማ አነበብኩ እኮ፣ የምፈልገውን አንብቤ ከዛ ጥያቄ ያስቀመጥኩ አንተ ነህ ላንብብ እያልክ ያለው። የእኔ ጥያቄ አሁን አዳነን ካለ በኋላ ያድነንማል ይላል። አንተ ቅድም በቃ አንዴ ከተገኘ በኋላ ድህነት ከዛ በኋላ ይሄ ያድነናል ወይ መዳን ምናምን ተብሎ አይነገርም። በቃ መጀመሪያ ላይ ነው ድህነት እያልክ ነው። ከዛ በኋላ መጽናት ነው ወዘተ እያልክ ነው። ነገር ግን መጽሐፍ ቅዱሱ ደግሞ የዳኑቱ ራሳቸው ያው ጳውሎስ ራሱንም አካቶ ነው አዳነን ካለ በኋላ ያድነንማል ይላል። ያድነንማል ብሎ መናገሩ ስህተት ነው?
ለምን? መጽሐፉ እውነት አይደል? ለምን ስህተት ይሆናል?
ስለዚህ መጪ ድህነት አለ ተብሎ ይነገራል ማለት ነው።
አይ የለም፣ ሂደታዊ መሆኑን ነው የሚያሳይ።
ያድነናል ነው የሚለው። እየዳንን ነው ሳይሆን እዚህ ክፍል ላይ ያለው ያድነንማል ነው የሚለው። ስለ ሂደት ካወራ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ለምሳሌ
ያልተፈጸመ ነገር አለ ማለት እኮ ነው።
እ?
ያልተፈጸመ ነገር አለ ማለት ነው።
ስለዚህ ያልተፈጸመ ነገር አለ ብለህ ነው የምታምነው?
ያልተፈጸመ፣ አዎ። ሰው ከስጋ እስኪለይ ድረስ ፍጻሜ የሚያገኘው ሰው ፍጹም የሆነው ከስጋ ተለይቶ ሲሄድ ነው።
Okay። ስለዚህ ሚድነው መቼ ነው? ከስጋ ሲለይ።
ሄደንማ መጀመሪያ ነው።
ይሄ ያድነናል ነው እያለ ያለው።
ፍጻሜ የሚያገኘው ነው።
አይ የሚለው ቃል በቃል ቃሉ የሚለው
ገና ገና ስለሆነ ነው እየተናገረ ያለው፣ future ስለሆነ፣ ገና በስጋ ስላለ ነው የተናገረው።
በጣም ጥሩ። ስለዚህ ድህነት future ተደርጎ ይነገራል።
ያ በስጋ ስለመለየት ከሰው የሚድነው እኮ ሰው ነው።
አይ፣ በስጋ ስለመለየት ስላለመለየት ፔሴ ቆይ።
ይገናኛል።
መጽሐፉ የሚለው ቆይ ቆይ ቆይ፣ አንዴ አንዴ ቆይ።
ላብራራልህ ሀሳቤ
መጽሐፉ የሚለውን ቃል በቃል እንበለው። በስጋ ስለመለየት ምናምን አንተ ነው የምታወራው። እኔ ደግሞ ጥያቄ ያድነናል የሚለው ለመቼ ነው? Future ነው አልከኝ። ስለዚህ ድህነት የተቀበልነውና future የምንቀበለው አድርገን ማውራት እንችላለን ወይ ነው ጥያቄ። አዎ እንችላለን ወይ
አንችልም? አንችልም፣ አንችልም፣ አንችልም።
እንደዛ ከሆነ ለምንድን ነው ያድነናል ብሎ future አድርጎ የሚናገረው?
አሁን ገና ድንኳን በሆነው መኖሪያችን ገና ስለምንኖር ይሄን መናገሩ በዛ context ነው የተናገረው።
አልጠየኩም።
መልሱ ይሄ ነው።
እሺ፣ ስለዚህ
መልሱ ይሄ ነው።
እሺ፣ ስለዚህ በዚህ context፣ ጳውሎስ ባለበት context አንተም ድህነት future እንደሆነ አድርገህ ትናገራለህ።
ድኛለሁ። ስለዚህ ከስጋ ስለይ ደግሞ ድነቴ ፍጻሜን ያገኛል። በቃ already።
እድናለሁ ብለህ ታምናለህ ማለት ነው። እድናለሁ ብለህ ታምናለህ። ድኛለሁ። ከዛን ደግሞ በመጨረሻም ደግሞ ጌታ ያድነኛል ብለህ ታምናለህ።
ነፍሴ እና እናምናለን እኮ እሱን glorification እናምናለን።
በጣም ጥሩ። በጣም ጥሩ። ስለዚህ ያድነኝ እድናለሁ ብለህ አሁን ድነትን ተቀብላል። ከዛን ወደፊት ደግሞ እድናለሁ የምትለው በመልካም ስራ ጸንተህ ነው ወይስ ሳትጸና?
Okay፣ ወደፊት እድናለሁ የምንለው okay፣ ላስቀምጥ በቃ።
በመልካም ስራ ጸንተህ ነው ሳትጸና?
አሁን እዮባ እድል ስጠኝ፣ በቃ አንዴ ደቂቃ ስጠኝ።
እሺ፣ ይችን መልስልኝና ከዛን ቀጥል፣ በዛው ትቀጥላለህ።
እሱ ነው እኮ የምመልስልህ፣ እሱ ነው የምመልስልህ እኮ፣ ገብቶኛል።
እሺ፣ ጥያቄ ምን ነበር? አንድ ያስታውሰኝና ትቀጥላለህ በዛው። ጥያቄ ምንድን ነበር? አንዴ እኮ ምን ነበር ጥያቄ?
Okay፣ እሺ፣ ያድነንማል ይላል አልከኝ። ይሄ future ነው፣ አዲስ ድነት ነው የሚገኝ አልከኝ። አይደለም አልኩ።
ይሄ አይደለም እኔ የጠየቅኩህ።
ስለዚህ ምን ማለት ነው የሚለው ላስረዳ ነው።
አይደለም፣ ይህን አይደለም። አየህ፣ ሳትሰማ ነው ልመልስልህ እያልክ ያለው። ወደፊት future፣ አይ አይደለም፣ አልሰማኸኝም። ቢሆንማ ጥያቄ ምንድን ነው ስለ መጀመሪያ ላይ ያወራነውን ባላወራህ ነበረ። እኔ የጠየቅኩ ጳውሎስ ባለው context ታምናለህ ወይ ስለ አዎ ስትለኝ፣ ስለዚህ future የሆነ ድህነትን እቀበላለሁ የምትለው በመልካም ስራ ጸንተህ ነው ሳትጸና ነው ያልኩ።
Okay እሺ፣ በመልካም ስራ ጸንተህ ትድናለህ የሚል የለም፣ የለም።
Okay፣ ሳትጸና ነው ምንድን ነው?
መልካም ስራ ግን ድነትን በመልካም የዳነ ሰው በመልካም ስራ ድነቱን ይገልጣል።
አይ፣ ወደፊት እድናለሁ አልክ እኮ። ወደፊት እድናለሁ ያልከው በመልካም ስራ ሳትጸና ነው ጸንተህ?
ደግሞ እሱን ደግሞ
አይ፣ ይህን መጨረስኩና ነው እሱን ደግሞ የምትለኝ። ጸንተህ ነው ሳትጸና እኮ ነው።
ያዕቆብ 1 ላይ ነው መልስልህ።
እሺ፣ ጸንተህ ነው ሳትጸና?
መልስልህ ምንድን ነው?
በመልካም ስራ ጸንተህ ነው ሳትጸና?
በመልካም ስራ ምጸናው እኮ ለመዳን ብዬ እኮ አይደለም፣ ስለዳንኩ ነው በመልካም ስራ ምጸናው።
እሺ፣ ሮሜ ላይ ግን በመልካም ስራ በመጽናት ይላል፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ነው የሚለው። ላንብበው ክፍሉን። እርሱ ለእያንዳንዱ እንደ ስራ ያስረክበዋል ካለ በኋላ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ነው የሚለው። አንተ ግን ባልጸናም ችግር የለብኝም እያልክ ነው።
አላልኩም። እምነት ያለ ስራ የሞተ ነው ብዬ አምናለሁ።
ስለዚህ በመልካም ስራ በመጽናት የዘላለም ሕይወት እንደሚገኝ ታምናለህ ማለት ነው ወይስ?
በመልካም ስራ ከጸናህ መልካም ስራ ብቻ እኮ አይደለም ታዲያ የምትሰራው።
እኔ ብቻ ነው አላልኩም። በመልካም ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ፈልገህ የዘላለም ሕይወትን ታገኛለህ።
የዘላለም ሕይወት ማለት ነው። አሁን እኮ point ኡ እኮ እሱ ነው። አሁን ስለዚህ በመልካም ስራ እንጸናለን አልኩ።
ይኸው ጳውሎስ አለ ሮሜ ላይ ይኸው ጳውሎስ ሮሜ ላይ አለ፣ ጳውሎስ ባለው የዘላለም ሕይወት ነው እኔ የጠየቅኩ። ስለዚህ ምን ማለት ነው ብለህ አትሂድ። በአጭሩ እኔ ጳውሎስ
በመልካም ስራ ጸንተን ወደ ፍጻሜ እንደርሳለን ነው point ኡ።
ይኸው ቆይ፣ ጳውሎስ ያለው
እንደርሳለን ነው እንጂ አዲስ የዘላለም ሕይወት አዲስ የዘላለም ሕይወት እናገኛለን አይደለም point ኡ።
እኔ አዲስ አሮጌ አዲስ አሮጌ አላልኩም። እኔ ጳውሎስ ባለው context መልስልኝ። የራስን ማብራሪያ አትስጥ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ስለዚህ በበጎ ስራ በመጽናት የዘላለም ሕይወት እንደሚሰጠን ታምናለህ?
በክርስቶስ አታምን ነው? እምነት ሳይቀድም ነው።
በክርስቶስ ሳታምን ነው በበጎ ስራ የምትጸናው? ኧረ ተው ተው፣ ፔሴ ተው።
እኔ ራሴ ሳቅ እየመጣ እኮ ነው ኢዮባ።
ችግር የለውም።
ብዬ ነው የማልስቅ።
በባዶ አትሳቅ የሚለውን እንትን ከፍትልሃለሁ። ሳይኖር አትሳቅ ነው፣ በባዶ አትሳቅ የሚላል አንድ እንትን። እሺ፣ ወደ ገላትያ አንዴ ልመልስህና እንደዚህ ይላል፣ አትሳቱ እግዚአብሔር አይዘበትበትም ካለ በኋላ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ሰውየው ዘሪ ነው አይደለም?
ሰውየው ዘሪ ነው ማለት ኑሮውን ነው የሚያወራ።
የሚዘራውን ይላል። ሰው የሚዘራውን ይላል። ስለዚህ ዘሪ ራሱ ሰውየው ነው ወይስ ሌላ አካል?
ሙሉን አንብበው፣ ሙሉን አንብበው። ችግር የለም።
ካነበብኩ በኋላ ነው በዝርዝር የገባሁት።
አለ፣ ቀጣይ part አለው።
በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳልና። ወደዚህማ ቀስ ብዬ ነው የምመጣው። ዋናው ጮማው part ላይ ነው። አሁን የጠየቅኩህን መልስ። ችግር የለውም። ሰው
እግዚአብሔርን ባለመምሰል ስጋዊነትን ከዘራ መበስበስን ያጭዳል ነው ያለ ያለው።
ቆይ ቆይ፣ አንድ ሰው የሚዘራውን ይላል። ስለዚህ ሰውየው ዘሪ ነው አይደለም?
ይዘራል። ዘራ እኮ already።
አዎ፣ ነፃ ፈቃዱን ተጠቅሞ ሰውየው ይዘራል።
እሺ።
አዎ አይደለም?
እኮ ግልጽ እኮ ነው። ቅድም ቆርጠንበታል። አሁን
በለው፣ ግልጽም ቢሆን አንተ ድገመው።
ስጋዊነትን የዘራ ስጋ መበስበስን ያጭዳል።
ሰውየው በነፃ ፈቃዱ ራሱ ይዘራል ወይስ አይዘራም? ነፃ ፈቃዱን ተጠቅሞ ይዘራል ወይስ አይዘራም?
ዘርን ከወሰድነው ስጋዊነትን የዘራ ስለሆነ ዘራ ነው ማለት
ይዘራል። በጣም ጥሩ። ስለዚህ ነፃ ፈቃዱን ተጠቅሞ ይዘራል ማለት ነው። ነገ ተነስተህ አንተ በራስህ በነፃ ፈቃድ መጥፎ ነገር ልታደርግ ትችላለህ፣ ጥሩም ነገር ልታደርግ ትችላለህ። ይሄ አይ ከራሱ እኮ አይደለም በሚል መደበቅ እንዳይቻል ማለት ነው። ከራሱ ነው አይደለም የሚለው ውስጥ ተደብቀ ቅድም ስትቆይ ስላየው ነው። So ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ስለዚህ ከራሱ ሰውየው ከሚዘራው ነገር የሚያጭደው ነገር ይኖራል ማለት ነው አይደል? ከሚዘራው ነገር የሚያጭደው ነገር ይኖራል።
ግልጽ ነው። ይሄ principle ነው። ይሄ
በጣም ጥሩ፣ በጣም ጥሩ። የዘላለም ሕይወት ለማጨድ ሰውየው ምንድን ነው መዝራት ያለበት?
እለት እለት እግዚአብሔርን እየመሰለ ሊኖር ይገባል። እግዚአብሔር መምሰልን መዝራት አለበት።
በጣም ጥሩ። እግዚአብሔርን መምሰልን መዝራት አለበት። ነፃ ፈቃዱን ተጠቅሞ ነው አይደል የሚያደርገው?
ነፃ ፈቃዱ ያለውም እግዚአብሔርን ታዞ ማለት ነው። ለመታዘዙ ማለት ነው።
ማለት ነፃ ፈቃድ የለውም ነው ያልከኝ?
ነፃ ፈቃዱ እኮ ለመሳት ነው የሚጠቀምበት። ገብቶሃል? እዚህ ጋር ግን ታዟል። ነፃ
እንጂ መልካም ስራ ለማድረግ አይጠቀመውም ነፃ ፈቃዱን።
ለምን ታዘዘ? መታዘዝ እኮ አልኩት። ነፃ ፈቃድ እኮ መታዘዝ ነው እኮ ብያለሁ። እዮባ።
እኮ ነፃ ፈቃድ መልካም ስራ ሲሆን ነፃ ፈቃዱን አይጠቀምም። ክፉ ስራ ሲሆን ግን ነፃ ፈቃዱን ይጠቀማል ነው እያልክ ያለው?
ሁለቱም ፈቃድ ነው። ታዘዘ። አንደኛው አልታዘዘም፣ አንደኛው ታዘዘ ነው ልዩነቱ።
እሺ ጥሩ። ስለዚህ ነፃ ፈቃዱን ተጠቅሞ ይዘራል። የዘላለም ሕይወት ለማጨድ እግዚአብሔርን መምሰል መዝራት አለበት አልከኝ። እግዚአብሔርን መምሰል ባይዘራስ? እግዚአብሔርን መምሰልን ባይዘራስ የዘላለም ሕይወትን ያጭዳል ወይስ ያጣል?
አዎ፣ በንስሐ ሳይመለስ ስጋዊነትን እየዘራ ከቀጠለ አለመታዘዝ የዘላለም ሕይወትን አያጭድም።
የዘላለም ሕይወትን Thank you። በጣም ጥሩ፣ በጣም ጥሩ። የዘላለም ሕይወትን ማጨድ፣ እሺ፣ የዘላለም የፍጻሜ ድህነት ልንለው እንችላለን፣ ወይንም ድህነትን በፍጻሜ ማግኘት ብለን ልንለው
እዚህ ያደረገ ከሞተ ነው አይደል?
ምን ካለ?
ወይ ጌታ ከመጣ ወይ ከሞተ
ሲመጣ ጌታ ከቅዱሳን መላእክት ጋር በክብር በሚመጣበት ጊዜ እናንተ የአባቴ ብሩካን የሚላቸው አሉ አይደለ? ከዛን ወደ ዓለም ከተፈጠረ ጀምሮ ወደ ተዘጋጀ ወደ ዘላለም ሕይወት ሂዱ ይላቸዋል። ይሄ የዘላለም ሕይወት ድህነት ሊባል ይችላል።
እውነት ነው። በቃ ፍጻሜን አገኘ ማለት እኮ ነው።
ስለዚህ ድህነት ልንለው ችግር የለውም፣ ወይም ድህነት ልንለው እንችላለን።
ፍጻሜን አገኘ። ድህነቱ ሙሉ ሆነ። በቃ ወደ ፍጻሜ ደረሰ ማለት ነው። ወደ ፍጻሜ ደረሰ።
Thank you፣ እግዚአብሔር ያክብርልን። ስለዚህ መልካም ስራ ለድህነት ሲባል እዚህ ጋር ነው ማለት ነው። አመሰግናለሁ። ጨረስኩ። ናቱ ቃለ ሕይወት ያሰማል።
ያለ እምነት አይቻልም።
ቃለ ሕይወት ያሰማል። ዮባ።
አሁን እኮ የናቲ ጋር የነበረው ውይይት እንደውም ይሻላል።
በቀናቱ ቃለ ሕይወት ያሰማል። አይ ረጅም ጊዜ ስለወሰድክም maybe ግን እንትን ለማድረግ ሞክር።
የራስን ሀሳብ እኮ አልገለጥክም። አሁን ራስን ሀሳብ እስቲ ግለጥ።
ቆይ ቴዲ፣ ቴዲ ደህና ነህ? ማን ጠራ አሁን? Mute አድርጎ እስቲ መጀመሪያ።
ጊዜ ከተሰጠኝ እንትን እላለሁ፣ ካልተሰጠኝም ችግር የለውም።
አይ ፒኤስኤም ምን መሰለህ፣ ከቻልክ ምናምን ለማንበብ ሞክር። Initial salvation የምትለው እምነት ብቻ የምትለው
Brother, brother፣ ምንም brother፣ brother፣ አንተ ማንበብ አንብብ።
እሺ።
አንብብ ወይ እናንተ እንጠየቅ፣ ደቂቃ እያዝልና
አይ ቆይ፣ አምነሃል አይደል? ያሁኑ ተቀብለሃል አይደል?
ደቂቃ ተይዞልን አግኝቼ
ተቀብለሃል አይደል?
ምኑን ነው የምቀበል?
አምነሃል አይደል? መልካም ስራ ለድህነት እንደሚሆን።
አላመንኩም።
ውጣ።
የዳነ ሰው ስራ ይሰራል፣ መልካም ስራ ይሰራል ነው ያልኩት።
ውጣ።
ጌታ ሆይ፣ ውጣ አባባል ሰምቷል ናቱ።
ሌላ topic እኔ ጋር ሊጀምር ነው። አሁን መሰረቱ ይህን አሁን ሰዓት ሁሉ አውርቶ፣ አንተ አውርተ፣ ናቱ አውርቶ፣ በጌታ ስም ኧረ ይህማ ከዚህ በላይ ነው መባል የሚገባ። እና ለማንኛውም ቃለ ሕይወት ያሰማልን ሁለታችሁ ነው።
ቀጥሉ። በቃ የገባ ሰው አለ። ውጣ አለ።